ለ accounting and finance ተማሪ እህት ወንድሞቼ ይሄ ቪዲዮ ለእናንተ ነው። ይህን ቪዲዮ የምሰራበት ምክንያት ምንድነው? ላለፉት ረጅም ጊዜያቶች ውስጥ ቪዲዮ እየሰራሁኝ አልነበረም። Of course ትንሽ መሯሯጥ ጀምሬ ነው ለራሴ። ከዛ ስመለስ ግን ብዙ request ኦችን እያየሁኝ ነበር እና የደረሱኝ request ኦች በተለይ በኢንስታግራም በኩል accounting ተማሪ ነኝ፣ computer science እየተማርኩ weekend accounting እማራለሁ፣ ምን recommend ታደርገኛለህ የሚል። I think በርከት ያለ accounting and finance ማህበረሰብ family ነኝ መሰለኝ social media ላይ ጥያቄዎቻችሁን እያየሁኝ ነበር። የመጀመሪያው ማለት የምፈልገው not ምክር፣ ምክንያቱም እኔ ለመምከር ገና ስለሆንኩኝ ብዙ experience ያላቸው ሰዎች ብጠይቁ is preferable። ግን ካለችኝ የተወሰነች experience እና ከማውቃቸው information share ሳደርጋችሁ ምንድን ነው የመጀመሪያው ነገር don't be discouraged at all ማለት ነው። ብዙ ሰው ተነስቶ like ስራ አይገኝበትም፣ graduate ስታደርጉ ስራ የለም ምናምን ይሏችኋል። ይህንን logically እንኳን ስናየው፣ ይሄ አሁን experience ስላለኝ ስለማውቀው ምናምን ሳይሆን logically እንኳን ስናየው ብዙ ባንኮች አሁን ላይ እየተከፈቱ ነው። Currently እናንተ ሰፈር ራሱ ስንት ባንኮች አሉ? አዲስ የሚከፈቱ በምስረታ ላይ ያሉ ባንኮች የምንሰማቸው ስንት አሉ? Even ከኛ ሀገር አልፎ ከውጭ የሚመጡ የተለያዩ ባንኮች ኢትዮጵያ ውስጥ ሊከፈቱ እንደሆነ እንሰማለን። So እነዚህ ሁሉ ባንኮች ስራ ያጣሉ ወይ ለእናንተ የሚለው ነገር ጥያቄ ውስጥ እንክተተው። ሁለተኛ ነገር ደግሞ ብዙ startup ኦች አሉ። Like ብዙ company ዎች organize እየተደረጉ ነው፣ establish እየተደረጉ ነው። So እያንዳንዱ ድርጅት manufacturing ቢሆን፣ service provider ም ቢሆን፣ merchandising ም ቢሆን የ accountant ኦችን support ይፈልጋል። ወይም ደግሞ finance officer ኦች ያስፈልጉታል። ለ finance officer ኦች፣ ለኦዲተሮች ደግሞ support የሚያደርጓቸው accountant ኦች ያስፈልጓቸዋል። So department ኡ graduate ስታደርጉበት ስራ አታገኙበት የሚባል አይነት ነገር አይመስለኝም። እንደውም ይበልጥ እኔ ከ experience የማውቀው ምንድን ነው፣ አብዛኞቹ accountant ኦችን የማውቃቸው በትርፍ ሰዓት በተለይ experience ሲኖራችሁ፣ certified ስትሆኑ፣ ብዙ training ኦችን ወስዳችሁ certified ስትሆኑ በትርፍ ሰዓት የተለያዩ የግል ድርጅቶችን ሂሳብ መዝጋት ራሱ የሚሰሩ የማውቃቸው ብዙ accounting ባለሙያ ጓደኞች አሉኝ። ባንክ ላይ የሚሰሩ እንደዚህ በትርፍ ሰዓታቸው እየወጡ የድርጅቶችን ሂሳብ የሚዘጉ ሰዎች የማውቃቸው አሉ። ስራ አታገኙበት የሚለውን አንደኛ ነገር እንጣለው በሚል ነው። ግን ስራ የማታገኙት ምን ሲሆን ነው? Of course ስራ አጥቶ ደግሞ ተቀመጠ በአንጻሩ ብዙ ሰው ልታዩ ትችላላችሁ። Because ሁለቱንም side ስለሆነ ማየት ያለብን። አንዳንዴ ስራ አለ፣ of course this much amount of ስራ አለ፣ market ኡ ላይ demand አለ። በዛው ልክ ደግሞ ስራ ፈቶም የተቀመጠ ልታዩ ትችላላችሁ። So በአንጻሩ ደግሞ ስራ የሚፈታባቸው ምክንያቶች ምንድን ነው ብለን ስናይ not only for accounting profession ግን በየትኛውም department ተማሪ ሆነን graduate አድርገን ስንወጣ ስራ ልናጣ እንችላለን። Even graduate አድርገንም ተማሪም ሆነን ስራ ልናጣ እንችላለን። Internship ራሱ apply ስናደርግ ያ የሚሆንበት ምክንያት ምንድነው? Of course demand አለ market ኡ ላይ፣ ግን demand ኡና supply ዩ match አያደርግም። Supply ዩ match የማያደርግበት ምክንያት ምንድነው? Quality የሆነ professional ካልሆንን ወይም ደግሞ competent ካልሆንን፣ ራሳችን value ላይ ካልሰራን ድርጅቶች እኛን ሊቀጥሩን አይችሉም። ምክንያቱም እኛን ሲቀጥሩን የራሳቸው በጀት በጅተው ነው እኛ ላይ invest ያደርጋሉ። In return ደግሞ እነሱ የሚያገኙት ነገር ይኖራል። So እኛ ላይ ምንም አይነት value ካላዩ ወይም ደግሞ ምንም return አናገኝም ከዚህ ልጅ ወይም ከዚች ልጅ ብለው ካሰቡ ወይም ደግሞ ለዛ position competent ካልሆንን አብዛኛው ድርጅቶች አይቀጥሩንም ማለት ነው። ስለዚህ ራሳችንን competent ማድረግ አለብን ለ market place ኡ፣ እንዲሁም ደግሞ ከሚቀመጡ ስታንዳርዶች። ለምሳሌ የ accounting ባለሙያ ከሆናችሁ አንድ accounting ባለሙያ ሊኖረው የሚገባው እውቀቶች ምንድን ናቸው የሚባሉት እነዛ እውቀቶችን ብትይዙ፣ internship ሰርታችሁ experience ብትይዙ recommend አደርጋችኋለሁ። ስለዚህ you'll be competent for any market place ማለት ነው በዚህ profession። ከዛ ቀጥሎ ግን ስራ አለበት የሚለውን ካወራን ቀጥሎ then ራሳችሁ እንዴት ነው competent የምታደርጉት የሚለውን in detail ስናይ ቅድም እንዳልኳችሁ ትምህርታችሁን በደንብ ተማሩ። በደንብ ስትማሩ ግን like academic theory ብቻ ሳይሆን practical ለማድረግ ሞክሩ። Short term training ኦች support ብታደርጉት recommend አደርጋችኋለሁ። ለዚህም ለምሳሌ standard training የሚሰጠው የ IFRS and የ GAAP training ኦች አሉ። Practical የሆኑ training ኦችን ከተለያዩ office ኦች ባለሙያዎች አምጥቶ የሚሰጠው ስልጠና አለ። እሱም ብትወስዱ recommend አደርጋችኋለሁ። ሌላም ካገኛችሁ ሌላም ቦታ training ኦችን ብትወስዱ practical ስለሆኑ፣ skill based ስለሆኑ አንደኛ ሰርተፊኬታቸው ይጠቅማችኋል። Because certified ሆናችሁ ከዲግሪያችሁ አጠገብ የሆነ ከ tempo ኣችሁ አጠገብ ይህንን training ወስዷል የሚል ሰርተፊኬት መኖሩ kind of active መሆናቸውን ያሳያል። ሁለተኛ ነገር ደግሞ practical የሆኑ skill ኦችን፣ tangible የሆኑ እውቀቶችን የምታገኙበት ዘርፍ ይሆናል። ሁለተኛው ነገር ደግሞ ምንድነው? Short term training ኦችን ከወሰዳችሁ፣ ትምህርታችሁን በደንብ ከተማራችሁ parallelly በተለይ ከሁለተኛ ዓመት ጀምሮ internship activity ወይም ደግሞ volunteerism activity ለ community ያችሁ ብትሰጡ። ይህ ምንድነው? በብዛት የሰለጠኑ ሀገራቶች ላይ extracurricular activity እየተባለ ሲባል እንሰማለን። ግን ኢትዮጵያ ውስጥ ትንሽ ድክመታችን ምንድን ነው? እንደ ማህበረሰብ ወጣቶች እንደዚህ active ሆነን እስካሁን ድረስ አንንቀሳቀስም። ግን አሁን ላይ ብዙ ወጣቶችን ካስተዋላችሁ market ኡ ላይ active የሆኑ ወጣቶች nowadays ወንድም እህቶቻችን እየተፈጠሩ ነው እና ከነሱ መማር አለብን። So ከትምህርታችን ጎን ለጎን because ዩኒቨርሲቲ ተማሪ ስንሆን እንተዋወቃለን። ዩኒቨርሲቲ ኮሌጅ ተማሪ we have ረጅም ሰዓቶች free ሰዓት። ስለዚህ በዛ ሰዓት ላይ even በአንድ period gap እንኳን ቢሆን የተለያዩ company ዎች ፈልገን Internship ወይም ደግሞ volunteer service ብንሰጥ ለአንድ ወር ለ2 ወር ቢሆን ያ service ምናልባት ብዙ cost ላያደርገን ይችላል ከ transportation በተጨማሪ። ለእኛ ግን በተለይ graduate ስናደርግ በጣም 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 ይጠቅመናል። ምክንያቱም እንደ experience assume ይደረጋል። ሁለተኛ ነገር ደግሞ እውነትም ተግባራዊ የሆነ እውቀት ስለምትይዙ graduate ስታደርጉ እንደ fresh graduate ብቻ ሳይሆን like experience ያለው graduate ነው የምትሆኑት እንጂ just እንደ random graduate አልሆናችሁ market ላይ ብዙ competition አይበዛባችሁ ማለት ነው። Then ከተወሰነ ጊዜ ዓመት experience በኋላ ደግሞ ምናልባት የራሳችሁን business own ለማድረግ ትችሉ ይሆናል ማለት ነው። So short term training ኦችን ውሰዱ፣ ስራ ይገኝበታል። መጀመሪያ ነገር short term training ኦችን ውሰዱ፣ ራሳችሁ value ዋችሁ ላይ ስሩ፣ በደንብ ራሳችሁን ገንቡ። ያ ስትገነቡ ምንድነው training ኦችን በመውሰድ፣ internship activity ዎች ላይ involve በማድረግ፣ volunteer service በመስጠት፣ እንዲሁም ደግሞ ከተለያዩ ኔትወርካችሁን በማስፋት የተለያዩ ድርጅቶች ጋር ኢሜይል መጻጻፍ። ለምሳሌ internship አንድ ድርጅት አመልክታችሁ ላይቀበሏችሁ ይችላሉ። ስለዚህ 10፣ 15፣ 20 ድርጅት ብታመለክቱ ቢያንስ አንድ ድርጅት ሊቀበላችሁ ይችላል። የራሳችሁ motivation letter ማዘጋጀት፣ CV ወይም ደግሞ resume ያችሁን ማዘጋጀት፣ እነዚህ እነዚህ ነገሮች ላይ ብትሰሩ ቢያንስ ከሁለተኛ ዓመት ጀምሮ ልክ ስትመረቁ ወዲያውም ስራ ልታገኙ ትችላላችሁ። Even ተማሪ ሆናችሁ ጥሩ ደሞዝተኛ ሆናችሁ ልትሰሩ ትችላላችሁ ማለት ነው። Any ሀሳብ አስተያየት ካላችሁ comment section ላይ አሳውቁኝ። Thank you very much.